እሺ፣ ሰላም ጤና ይስጥልኝ። አጭር ነገር ለመናገር ነው ባገኘኋት ጊዜ። ትናንትና ሶፊያና ዮናስ ሙሉነህ እዚህ ቲክቶክ ላይ ውይይት አድርገው ነበረ። አንዳንድ ጉዳዮች አንስተው ነበረ። ጥያቄና አንዳንድ ጥያቄዎች በእኔ ጉዳይ ማለት ነው። ዮናስ ሙሉነህ ሶፊያ ሲጠይቅ ሰምቻለሁ። ብዙዎቻችሁ ልካችሁልኛል። ምንድን ነው ያንተ ምላሽ የሚል ማለት ነው። Anyhow ሁለት ነገር፣ እሱም ሊጠቅም ስለሚችል ነው እንጂ በብዛት እንደዚህ አይነት ጉዳዮች ላይ አላወራም። በእርግጥ ግን ሊጠቅም ከቻለ ግን አንዳንድ ከጥያቄው አነሳስና ከአመላለስም ጋር ተያይዞ ስህተቶች ስለተፈጠሩ አንዳንዶች ሰሞኑን ዶክተር ወዳጄነህና ሶፊያ ሽባባው በሰጡት interview ላይ አስተያየት ሰጥቼ ነበረ እና ምናልባት በበጎ ጎን የታየ አልመሰለኝም በሶፊያ ሽባባው በኩል። ስለዚህ እሱን ትንሽ ማስተካከልና ዮናስ ሙሉነህ ይገባኛል፣ ያነሳው ጥያቄ ከቅንነት እንዳልሆነ ይገባኛል፣ ግን ከቅንነት እንዲሆን ችግር የለም፣ ማስተካከሉ ተገቢ ነው። ሰዎች ሲሳሳቱ ማረምና ማስተካከል ስለሆነ አንደኛ ዮናስ ሙሉነህ፣ ለዮናስ ሙሉነህ ምክሬ ምንድን ነው? አንደኛ ጥያቄ ስታነሳ ምን አልክ? ኤድሞንድ አንቺ የሆነ ነገር በጻፍሽ ቁጥር፣ አንቺ የሆነ ነገር በተናገርሽ ቁጥር ሁል ጊዜ አንጻራዊ ሆኖ በቃ ምላሽ ይሰጣል። ለምንድን ነው የሚከታተልሽ? በቃ አንቺ በተናገርሽና በጻፍሽ ቁጥር ምላሽ የሚሰጠው የሚል ጥያቄ አነሳ። አንደኛ እሱን ከማረም ልጀምር። ሶፊያ ሽባባው እኔ በጻፈችና በተናገረች ቁጥር ምላሽ አልሰጥም። እስከ ዛሬ ድረስ በአመታት ውስጥ ለሶፊያ ሽባባው በተመለከተ ያነሳሁት ሁለቴ ነው። አንዱ ሰሞኑን ባረገችው ከዶክተር ወዳጄነህ ጋር ባረገችው interview፣ ሌላው በትግራይ በጦርነቱ ወቅት የኤርትራ አምላክ ይባረክ፣ የኢትዮጵያ አምላክ ይባረክ በሚል ዘመረች በጦርነቱ ሰዓት። ያ ለማብሸቅና በወቅቱ በነበረው ጦርነት ላይ ቤንዚን እንደማርከፍከፍ ነው። እንደዛ ብላ መዘመሯ ስህተት ነው። አምናበታለች፣ ንስሐ ገብታለች። ያኔ እኔም ወጥቼ ገስጫታለሁ። እሱ ጊዜና አሁን ነው የተናገርኩት። ከዛ በተረፈ እኔ እሷ በጻፈች ቁጥር critics ሰጥቼ ጽፌም አላቅም። ስለዚህ በአመታት ውስጥ ሁለት ጊዜ ምላሽ ለምን ሰጠህ ካልሆነ በስተቀር ልክ as if እሷ በጻፈች በተናገረች ቁጥር ለምንድን ነው ምላሽ ይሰጣል የሚል የተሳሳተ ጥያቄ ነው። ሶፊያ ሽባባው ማስተካከል ነበረባት። እሷ ስላላስተካከለችው እኔ ላስተካክለው ነው። እሱን አስተካክለው ዮናስ ሙሉነህ። ዮናስ ሙሉነህ፣ ለአንተ እንደ ግል ምክሬ ምንድን ነው? አንደኛ ክርስትና ውስጥ መግባት ትፈልጋለህ፣ ገና ነህ፣ ገና በትክክል አማኝ አልሆንክም። ግን ሊጠቅምህ የሚችለው አንድ ከ social media ራቅ ብለህ ከአሉባልታ፣ ከቦልት፣ ከስድብ ወጥተህ የእግዚአብሔርን ቃል ማጥናት፣ ከሚዲያ ርቀህ ብቻ ቁጭ ብለህ በእግዚአብሔር ስር መማር ብዙ ይጠበቅብሃል። አንዳንድ ጊዜ social media ላይ ብዙ ስለቆየን ልክ እንደ ሃርቫርድ ዩኒቨርሲቲ ብዙ የቆየን መስሎን ስለ ብዙ ነገር ምናቅ ይመስለናል። ስለ ሃይማኖት፣ ስለ ትዳር፣ ስለ ቤተሰብ፣ ጓደኛ ምናቅ እየመሰለን ስንዘባረቅ ስለማይ ነው። እና ዮናስ ሙሉነህ ገና ነህ። አማኝ፣ ጥሩ አማኝ እንድትሆን ከ social media ው ርቀህ ብዙ ብትማር በጣም ጥሩ ነው። ምናልባት ምክርና ትምህርት ከፈለግ ከኔም በዚህ አጋጣሚ ልተባበርህ እችላለሁ። ገና አልወጣህም። ከሀሜቱ፣ ከቧልቱ፣ ከስድቡ ገና አልወጣህም። አሁንም ዳርዳር እያልክ ነው። ትንሽ ቆይ፣ በእግዚአብሔር ቃል ተሞልተህ ካላደግክ ያው ወደ ቧልቱ ሙሉ ለሙሉ ገብተህ እናገኘሃለን። ያ እንዳይሆን ከፈለግ ከሚዲያው ራቅና ጊዜ ውሰድና በቅጡ ተማር ክርስትናን፣ መጽሐፍ ቅዱስን። ዝም ብለው አሯሩጠው ነው ያጠመቁ። አሯሩጠህ ስለተጠመክ social media ላይ ታዋቂ ስለሆንክ አዋቂ የሆንክ እንዳይመስልህ፣ እንዳትሳሳት ብዬ ነው። እና እርዳታ ከፈለክ ላግዝህ፣ ልረዳህ እችላለሁ። ሶፊያ ሽባባውም አሁን ዮናስ ሙሉነህ ጋር መጥተሽ interview መስጠቱ ተገቢ አልነበረም። ለጊዜው ዮናስ ሙሉነህ የትግራይን ሕዝብ፣ የወሎን ሕዝብ፣ የጉሙዝን ሕዝብ በመሳደብ፣ በቧልት፣ በብሽሽቅ፣ በምናምን የሚታወቅ ልጅ ነው። ገና ነው እና እሱ ጋር መጥተሽ እንደዛ ማለቱ ገና ይመስለኛል። በተረፈ ለሶፊያ ሽባባውም ግልጽ ለማድረግ ያክል እኔ ተቃውሞ የለኝም። የሰጠሁሽ ሁለት ጊዜ ነው እስከ ዛሬ መልስ፣ ቅድም እንደተናገርኩት ማለት ነው። እሱም ምክር ነው፣ ሊጠቅም የሚችል ምክር ነው ብለሽ ካልሽ እንድትወስጂው ያክል ሌላ ነገር የለውም። እና በትግራይ ጦርነት ጊዜ ያረግሽው ያው ስህተት ነው፣ አምነሽበታል፣ ንስሐ ገብተሽ ይቅርታ የጠየቅሽበት ጉዳይ ነው። በዶክተር ወዳጄነህና በአንቺ መካከል ያደረጋችሁት interview ላይ ተደጋግሞ አንድ ላይ አትሆኑም፣ አንድ ላይ የሚል ጥያቄ ስታነሱ ሰማለሁ። ሁሌ በተገናኛችሁ ቁጥር ማለት ነው፣ ሚዲያ ላይ በመጣሽም ቁጥር። Well, እኔ ምንድን ነው እዛም ላይ ለማስተላለፍ የፈለግኩት የግል ህይወት የግል ነው። ህይወትሽን የግል፣ ትዳርሽን የግል፣ እምነትሽን የግል አርጉት ነው ያልኩት። ሚዲያ ላይ አታምጡ፣ ስትፋቀሩም ስትፋቱ። I think ይሄ ጥሩ ምክር መሰለኝ። ግን እኮ ጥሩም ነው ካላላችሁ መተው ትችላላችሁ። እንደ ጓደኝነት ያየሁትን እኔ ስለ ሶፊያ ሽባባው ብቻ አይደለም ያወራሁት። እስከ ዛሬ በአገር ጉዳይ አወራለሁ፣ በብዙ ሰዎች ጉዳይ ጠቃሚ ነው ብዬ ሳስብ አወራለሁ። ስለዚህ የሆነ exception በቃ በተለየ የሶፊያ ሽባባው እና አንዳንድ አስተያየቶች ስላየሁ ነው። ኧረ እሷ ልክ እሷ ወይ ጎድታኝ ወይ አናዳኝ እሷን ወይ ለማብሸቅ ወይ ለመበቀል አይነት እየወጣሁ ስለ እሷ ማውራ ተደርጎ ስለተነገረ ስላየሁ እንደሱ አይነት አስተያየቶች ለማረም ነው። ሶፊያ ሽባባው ያደረገችኝ ነገር የለም። ጓደኝነት ነበረን። አዎ፣ absolutely ጓደኝነት ነበረን፣ እንደ ማንኛውም ሰው ነበረን እና በጓደኝነቱም ያደረገችኝ ነገር የለም እና በነበረው relationship ም በቃ ምናልባት ነገሮች አልመሰሉኝም። እሷም አይደለችም ያስቆመችው፣ እኔ ነኝ ያስቆምኩት። እኔ ነኝ ያስቆምኩት። እሷ እንድንቀጥል ፈልጋ ነበር፣ እኔ ነኝ ያስቆምኩት። ርቀትም ነበረን፣ ሌላም ምክንያት ነበረን እንጂ እሷ በድላኝ ወይ ጥላኝ ሄዳ አጥፍታ ምናምን አይደለም። So በእሷ ላይ ምንም ቂም የለኝም ለማለት ነው። ስለ እሷ ማቀው በጓደኝነት ወቅት ደግ ልጅ፣ generous ልጅ ነች። እንዲያውም ደጉ የሚባል ደግ ነው ምናምን የሚል እርዳታ ድርጅት እንደጀመረች ሰምቻለሁ። በሱ በኩል ስለማቃት I think generous ናት። ያን ያህል greedy ወይም ስግብግብ ምናምን selfish ምናምን አይደለችም። So ምናልባት ድሃ ለመርዳት ጥሩ ልብ አላት። የሶፊያ ጥሩ ልብ ማጣትም አይደለም ችግሯ። የሶፊያ አለማወቅ ነው ችግሯ። ባለማወቅ ትሳሳታለች። ከዚህ በፊትም እንዳልኩት በጦርነቱ ጉዳይ ከብልጽግና ጋር ሆና ፖለቲካ ውስጥ ገብታ ለማብሸቅ የምትሄድባቸው ነበሩ። እኔ የኮነንኩት እሱን ነው። ስለዚህ በፖለቲካውም ይሁን አንዳንዴ በትዳር ጉዳይ በምንም በምትሰጣቸው እና ወይ በምታደርጋቸው ነገሮች ስህተት ሲመስሉኝ ያው እንደ ወንድም ይሄ ነገር ጥሩ አይደለም፣ እንኳንስ የማውቃትን ልጅ የማላቃቸውን ሰዎች ጥሩ ያልሆነ ነገር ሳይ አወራለሁ። በሶፊያ ብቻ ብቻ አይደለም። እዚህ ሚዲያ ላይ መጥቼ ስለ ብዙ ሰዎች በቅርብ ጊዜ አሁን ራሱ ይሄ የትግራይን ሕዝብ የአማራን ሕዝብ የሚሳደበው ቃልቻ ነው ኮርቻ በሚባለው ጉዳይ ላይ፣ በፖለቲካ ጉዳይ ላይ ማያቸው ለሕዝብ ይጠቅማል፣ ሳይጠቅሙ ሲቀሩ አይጠቅሙም፣ ሲጠቅም ይጠቅማል ብዬ አስተያየትና ሀሳብ ሰጣለሁ። አዲስ ብርቅ አይደለም። ግን የእሷን በተለየ አንዳንዶች ወስደውት ስላየሁ ነው። ልክ as if እሷን የሆነ ጎድታኝ ለማብሸቅ ወይ ለማናደድ ወይ ደግሞ ለመጉዳት የምሰጠው አስተያየት አይደለም። In fact አስተያየቶቼ የሚጎዱ አይደሉም። ይሄ ነገር ጥሩ አይደለም፣ ይሄ ቢሆን ጥሩ ነው የሚል ነው። እንደ አንድ አድማጭ ወይ ተመልካች ነው ሀሳብና አስተያየት የሰጠሁት። ጎጂ ሀሳብ ሶፊያንም ይሁን ወይ ባለቤቷ የቀድሞ ባለቤቷን ዶክተር ወዳጄነህን አይደለም። ሁለቱም ወዳጆቼ ናቸው። ሶፊያንም አውቃታለሁ፣ ዶክተር ወዳጄንም አውቀዋለሁ በጓደኝነት። In fact ከሶፊያ በፊት የነበረችው የዶክተር ወዳጄነህ ባለቤትንም አውቃታለሁ። ምናልባት የመጀመሪያ ባለቤቱንም ሲያገባ ፕሮግራም እኔ ነኝ የመራሁለት። አውቃለሁ፣ አውቃቸዋለሁ closely። So ሚዲያ ላይ ይዘው የመጡትን ነው ያወራሁት። ሚዲያ ላይ ይዘው የመጡትን ነገር ሚዲያ ላይ ነው ያወራሁት። አይ ይሄ አይጠቅምም በሚል ነው እንጂ የግል ጉዳይ አምጥቼ አላወራሁም። ስለዚህ ከዛ አቅጣጫ ይታይ እና እኔ ሶፊያንም እንግዲህ በቅርብ ጊዜ ፈልጌ እንዲያውም interview አደርጋታለሁ ብያለሁ። ወደ እኔ ቲክቶክ ጋብዤ at least ምንም አይነት በእኔና በእሷ መካከል እሺ ሰላም ጤና ይስጥልኝ። ዛሬ በዶክተር ወዳጄነህና በሶፊያ ሽባባው ትንሽ ነገር ለማለት ነው። እንደ አንድ አድማጭ ብዙ ጊዜ እነሱ የመድረክ ሰዎች ወይንም የሚዲያ ሰዎች ናቸው። ዶክተር ወዳጄነህም ሶፊያ ሽባባውም፣ እኛ አድማጭ ነን። ዛሬ ደግሞ እስቲ the other way around አድማጭስ ደግሞ እነሱ ነው ሁሌ የሚመክሩን በህይወትም በትዳርም በሃይማኖትም ጉዳይ። አንዳንድ ጊዜ ደግሞ አድማጭስ ስለ እነሱ እነሱን ቢመክራቸው ጥሩ ነው ብዬ ደግሞ እላለሁ። በመጀመሪያ እኔ ህይወትም ትዳርም እምነትም ሁሉም ነገር የጓዳ ሲሆን በጣም ጥሩ ነው። ብዙ ጊዜ አደባባያችንን አስውበን ጓዳችንን የምንሰብር ከሆነ ህይወታችን ሁል ጊዜ ከጉዳት ወደ ጉዳት ነው የሚሄደው። ህይወት በጓዳ፣ ትዳር በጓዳ፣ እምነታችንንም በጓዳ ሲሆን፣ ምክንያቱም መድኃኒታችን ጌታችን ኢየሱስ ክርስቶስ ጻፎች ፈሪሳውያን እናንተ አደባባዩን ትወዱታላችሁ ይላል፣ ታይታውን ትወዱታላችሁ ይላል። እና ታይታ ግብዝነት ነው። Like አደባባይ ጥሩ የሚመከር ነገር አይደለም። እኔ ብዙ ጊዜ የሚዲያ ሰው፣ የአደባባይ ሰው፣ አርቲስት ምናምን ያስፈሩኛል። ምክንያቱም ብዙ ጊዜ አደባባያቸው ጥሩ ይሆንና ጓዳቸው ግን የተሰበረ ይሆናል። ስለዚህ ህይወታችን I think ከአደባባይ ይልቅ የጓዳ ቢሆን more የተሻለ ነው። አንዳንድ ጊዜ ግን እንለምደውና ለምን ረሳችሁኝ፣ ለምን ተዋችሁኝ፣ እባካችሁ እዩኝ፣ ስሙኝ፣ አዳምጡኝ ብለን ሁል ጊዜ አየሩን መያዝ እንፈልጋለን። እሱ ደግሞ ምናልባት ለአደባባያችን ጥሩ ቢሆንም ህይወታችንና ጓዳችንን ግን መጥፎ ያደርገዋል። ስለዚህ ህይወት በጓዳ ሲሆን ነው ጥሩ፣ የአደባባይ ሲሆን መጥፎ ነው ብዬ ነው እኔ የምመክረው። ትዳርም በተመሳሳይ እንደዚሁ ነው። ዶክተር ወዳጄነህና ሶፊያ ሽባባው ስትፋቀሩ ተፋቀርን፣ አደባባይ ወጥታችሁ እዩልን፣ ስትፋቱ ተፋታን፣ አደባባይ ወጥታችሁ ስሙልን። ይሄ እኮ ተገቢ አይደለም። In fact ፍቅራችሁም ጥላችሁም የጓዳችሁ ቢሆን ነው ጥሩ። ከተፋታችሁ ከ10 ዓመት በላይ ሆኗችኋል፣ አልፏችኋል። አሁንም ድረስ እየመጣችሁ እንከባበራለን፣ በሰላም ተነጋግረን ተፋታን። እኔ ማህበረሰብም ህብረተሰብም በእናንተ ፍቅርም በእናንተ ፍችም ጉዳይ ያን ያህል attention የሰጠም የለም። እናንተ ግን እወቁልን፣ እዩልን፣ ስሙልን። ይሄ ነገር ምን ይመስላል? Well ፍቻችንን ተቀበሉት፣ እናንተ ማክብሩት። ፍችን ሰው እንዲጠላ ሳይሆን ፍችን ሰው አምኖ እንዲቀበለው ለማድረግ ይመስለኛል። ያው የራሳችሁ ምክንያት አላችሁ። በእርግጥ ምክንያታችሁ በአደባባይ እንደምታወሩት አይደለም። ሶፊያ የመፋታታችን ምክንያት ብላ የምታወራው በጓዳ የራሷ ነገር ይኖራታል። የዶክተር ወዳጄነህን አላቅም። ግን ያም ሆነ ይህ I think ፍቅራችሁን ብቻ ሳይሆን የጥላችሁን ወይንም የፍቻችሁን ምክንያት የሚያውቁ ብዙም ባይሆኑ ጥቂት ሰዎች ሊኖሩ ይችላሉ። ሁሌ አደባባይ ወጥታችሁ ለአደባባይ በምትሉት ነገር ምናልባት እነሱም ሊታዘቧችሁ ይችላሉ። ይሄ የግላችሁ ነው ብዬ ነው። ሁሌ አደባባይ እየመጣችሁ ተቀበሉልን፣ ስሙልን፣ ወቁልን፣ በቃ አለፈ እኮ more than 10 years I mean በቃ ዝጉትና ሌላ ምዕራፍ እልፍ ማለት እኮ በጣም እጅግ አስፈላጊና ተገቢ ነው። ግን ምን ይመስላል በቃ ሱስ ሆኖብናል። እዩን፣ አትርሱን፣ አየሩን መያዝ እንፈልጋለን፣ አዳምጡን። ጥሩ አይመጣም። እኔ መቼም ከንግግራችን በላይ የህይወታችንን ምክር ቢሰጥ ጥሩ ነው። ሰው በንግግር ከሚመክር በህይወት ቢመክር ጥሩ ነው። አሁን ችግራችን ህይወታችን ተሰብሮ ጓዳችን ተሰብሮ በአደባባይ ብቻ በንግግራችን፣ እኔ ከንግግራችን በላይ ህይወታችን ይሰራል ብዬ ስለማምን፣ ስለዚህ እሱ ላይ more focus ቢደረግ ነው ጥሩ እንጂ ሁሌ የአደባባይ የመጡ እንግዲህ በየአመቱ እንዳትረሱን አለን ይመስላልና ይሄንን እንደው ብትተውት ብትቀንሱ እንደው አስፈላጊም አይመስለኝም። እኔ ለእናንተ ያልሰራ ምክር ለሌላ ሰው አይሰራም። አንድ ድሃ ሰው ተነስቶ ሀብታም ሀብታም እንድትሆኑ መክራችኋለሁ ቢል መጀመሪያ ራስህን ሀብታም አድርግ ነው አይደለም ምክሩ። የእናንተ ምክር ህይወታችሁ ላይ ካልሰራ፣ ትዳራችሁ ላይ ካልሰራ፣ ምናችሁ ላይ ካልሰራ ሁሌ አደባባይ መጥተን እንምከራችሁ እናስተምራችሁ ስትሉ ሰው ማለት ሁሉም ተመሳሳይ አድማጭ አለ፣ የተማረም አስተዋይም አድማጭ ስላለ። ስለዚህ እኔ ምንድን ነው በአደባባይ መጥቶ የእናንተ እንከባበራለን፣ እንዲህ እናደርጋለን፣ ግን ተፋተናል፣ አብረን መኖር አንችልም፣ ግን ያው እንከባበራለን፣ እኔ ለእሷ እሷ ለሱ ለበጣም ማስመሰልም ለታይታም ነው የሚመስለው። I think ነውም ነው ብዬ ነው ማምነው። ምክንያቱም well ከተከባበርክና ከተዋደድክ ከተቀባበልክ ያንን apply የምታደርገው ትዳርህ ላይ ነው እንጂ ሚዲያ ላይ አይደለም። ስለዚህ በትዳርህና በህይወትህ ላይ apply ያላረከውን ሚዲያ ላይ መጥተህ እንደዛ ነው ብለህ ብታወራ ያው የሚዲያ ሽፋን ለመስጠት ካልሆነ በስተቀር በዛ የዘለለ ነገር አይኖረውም። ሃይማኖትንም ቢሆን በተመሳሳይ ሃይማኖት ኦርቶዶክስን አሳዝኖ ፕሮቴስታንትን ማስደሰት፣ ፕሮቴስታንትን አሳዝኖ ኦርቶዶክስን ማስደሰት ይህ ነው። አንዳንድ ጊዜ ሰው እንዲወደን ብለን እዚህም እዛም መጫወት economica religion ነው። ከዚህ በፊት ወዳጄ ሲል የነበረው አንዴ ኦርቶዶክስ፣ አንዴ ካቶሊክ፣ አንዴ ፕሮቴስታንት አስፈላጊም እኮ አይደለም። መጽሐፍ ቅዱስ in fact ኦርቶዶክስ ሁኑ፣ ፕሮቴስታንት ሁኑ፣ ካቶሊክ ሁኑ፣ አማኝ ሁኑ ነው። አለቀ በቃ። አማኝ ነኝ እኮ በቂ ነው። የግዴታ በ denomination ስር ፕሮቴስታንት፣ ኦርቶዶክስ፣ ካቶሊክ ምናምን ማለት አያስፈልግም። ይሄ ድርጅትና መዋቅር እያነሳን ሁል ጊዜ ስናወራ attention ፍለጋ ካልሆነ በስተቀር ለማህበረሰብ ለህብረተሰብ የሚጠቅም የለም። በእምነት ደረጃ ማስተላለፍ ካለባችሁ እኔ አማኝ ነኝ፣ አማኝ ሁኑ። በቃ እምነትና አማኝነትን ብቻ ነው ማስተማር የሚጠበቅባችሁ እንጂ እዚህ ይሄኛውን ሃይማኖት ያንን ሃይማኖት ያንን ሃይማኖት አየሩን ለመያዝ attention ፍለጋ ነው የሚመስል። ስለዚህ እኔ ህይወታችንም ኑሯችንም ይሄ ትዳራችንም ሃይማኖታችን ሁሉ ነገሮቻችን የጓዳችን ቢሆኑ እንደው ግዴታ እኮ አይደለም። በእናንተ ጉዳይ ተጨንቆ ተጠቦ እንዴት ተፋቱ፣ እንዴት ተፋቀሩ፣ እምነት ቀየሩ፣ ህይወት አመጡ የሚል የለም። አይ ለማስተማር ከሆነ ደግሞ ሰው በንግግራችሁ አይደለም የሚማረው፣ በህይወታችሁ ነው የሚማረው። እናንተ ላይ ያልሰራ ምክር ሌላ ሰው ላይ አይሰራም። ስለዚህ ህብረተሰብን የምናስተምረው ሁል ጊዜ የግዴታ ሚዲያ ላይ በመምጣትና በማውራት መሆን የለበትም። ሚዲያ ላይ እንምጣ፣ ችግር የለውም። ግን ሁሌ የጓዳህን ነገር ይዘህ እየመጣ የህይወትህን፣ የትዳርህን፣ የምንህን ነገር እየመጣ እሱም ለማስተማር አይመስለኝም። እሱም ምክንያቱም well እሺ ማህበረሰቡ ህብረተሰቡ እንዲያውቅ ከተባለ ልክ ያኔ ስትለያይ ወዳጄም መጥቶ ምክንያታችን ይሄ ነው በቃ አለቀ። አይ በቃ የራሳችን ምክንያት አለን፣ ተለያየን፣ አለቀ፣ ተዘጋ። እሷም ምክንያታችን ይሄ ነው፣ ተዘጋ፣ አለቀ። Unless otherwise ግን ሚዲያ ላይ በመጣህ ቁጥር ሰዎች እንከባበራለን እኮ፣ እሷ እንዲህ ናት እኮ፣ እሱ እንዲህ ናት እኮ ምናምን ስትሉ ሰዎች እንደዚህ አጠገባችሁ ያሉ እናት ንግግራችሁን ሰሙና I think ንግግራችሁ እንግዲህ የመልአኩ ገብርኤል አይነት ቅዱስ ቅዱስ ስትጫወቱ ሳያችሁ እንግዲህ አንተ እንደሱ እሷ እንደሱ ለምን አብራችሁ አትኖሩም አሏችሁ። አይ እሱ ደግሞ እሱንማ አንችልም፣ እሱማ reason የለውም ምልህ ይሄ ነው ችግሩ። አንዳንድ ጊዜ ማንሳት የማይገባንን ነገር ዝም ብለን በየዓመቱ እያነሳን እንደው ሌላ ጥያቄ ራሳችንም ላይ ከምንፈጥር፣ እንደ ጥሩ ሳይሆን እንደ መጥፎ ምሳሌ ከምንሆን እኔ ምንድን ነው በቃ የጓዳ ጓዳ ይሁን። እኔ more so focus ማድረግ ያለበት ዶክተር ወዳጀነም ሶፊያም የአደባባይ የሚዲያ ምናምን ላይ focus አታርጉት። በቃ just የግላችሁ የግላችሁ የጓዳችሁ የጓዳችሁ ነው። ህይወታችሁንም እምነታችሁንም ወደፊት ደግሞ አዱኖ አግብታችሁ የምትቀጥሉም ከሆነ እሱም አደባባይ መውጣት አለበት ብዬ አላምንም። ግን ችግሩ እሱ ነው። አሁን ድንገት አንዱም ሰው አሁን ወደ ትዳር ሄዳለሁ ካለ እሱም ደግሞ አደባባይ ይመጣል እና እኔ ለህይወታችሁም የሚጠቅም ለኑሮ የሚጠቅም ለእምነታችሁ ለሃይማኖታችሁም የሚጠቅም ህብረተሰቡም ከዚህ የሚማርበት አንዳች ነገር የለም ብዬ ስለማምን አንዳንድ ጊዜ እናንተ ስትናገሩ ሁሌ ስለምናዳምጥ አንዳንዴ ደግሞ አድማጭ የሚነግራችሁ ነገር ይኖራል እና ብታዳምጡ ጥሩ ነው። እና እኔ ሚዲያውን totally ይሄ privacy በሆነ ጉዳይ ላይ ብትርቁ በጣም በጣም።